ዘፍጥረት መጽሐፍ ምዕራፍ 22ን ከቁጥር 1 ጀምሮ አነባለሁ። ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ፣ አብርሃም ሆይ። አብርሃምም እነሆ አለው አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለ። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎቹንና ልጁን ይስሐቅን ከእርሱ ጋር ወሰደ፣ እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛው ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው። አባቴ ሆይ አለ። እርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው አለ። የመስዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። እግዚአብሔርም ወዳለው ቦታ ደረሱ። አብርሃምም በዚያ መሠዊያን ሰራ፣ እንጨትንም ረበረበ። ልጁን ይስሐቅን አስሮ በመሠዊያው በእንጨቱ ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላ አነሳ። የእግዚአብሔር መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ አለ። አብርሃምም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዘው አየ። አብርሃምም ሄደ፣ በጉንም ወሰደው፣ በልጁ ፈንታ መስዋዕት አድርጎ ሰዋው። አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው። እስከ ዛሬም ድረስ በእግዚአብሔር ተራራ ይታያል ይባላል። የእግዚአብሔርን መልአክ አብርሃምን ከሰማይ ሁለተኛ ጠራው፣ እንዲህም አለው፣ እግዚአብሔር በራሴ ማልኩ ይላል፣ ይህን ነገር አድርገሃልና አንድ ልጅህንም አልከለከልክምና በእውነት በረከትን እባርክሃለሁ፣ ዘርህን እንደ ሰማይ ከዋክብት በባህር ዳር እንዳለ አሸዋ አበዛዋለሁ። ዘርህም የጠላቶችን ደጅ ይወርሳል፣ የምድር አሕዛብ ሁሉ በዘርህ ይባረካሉ፣ ቃሌን ሰምተሃልና አለው። ፈተና በሚል የእግዚአብሔርን ቃል ከዚህ ክፍል ውስጥ እናያለን። እግዚአብሔር አብርሃምን ሊፈትነው ሲመጣ እግዚአብሔርም አብርሃምም ደግሞ ከዛ ፈተና እንዴት እንደወጣ እግዚአብሔርም እንዴት እንደባረከው ይሄ ክፍል ይናገራል። እና ክፍሉ ሲጀምር እንደዚህ ብሎ ይጀምራል። ከእነዚህ ነገሮች በኋላ እግዚአብሔር አብርሃምን ሊፈትነው መጣ ይላል። እና እግዚአብሔር አብርሃም ጋር ሲመጣ ቀድሞ የተዘረዘሩ አስቀድመው የነበሩ ነገሮች የነበሩ ታሪኮች ስለነበሩ ነው። ዝም ብሎ ድንገት የሆነ ቀን መጥቶ አብርሃም ጋራ ፈተናን ይዞ አይደለም እግዚአብሔር የሚመጣውና ከእነዚህ ነገሮች በኋላ ይላል። እነዚህ ነገሮች ተብለው የተጠቀሱት ነገሮች ምንድን ናቸው? እግዚአብሔር አብርሃም ጋር እንደዚህ አይነት ትልቅን ፈተናና ከፈተናው በኋላ ደግሞ የሚገርምን ትልቅን በረከት ይዞ ከመምጣቱ በፊት አስቀድመው በአብርሃምና በእግዚአብሔር ሕይወት ውስጥ የነበሩ ነገሮች ነበሩ ማለት ነው። ከእነዚህ ነገሮች በኋላ እና እነዚህ ነገሮች ምንድን ናቸው ብለን ወደ ኋላ ሄደን የተወሰኑ ምዕራፎችን እናያለን። የአብርሃምና የእግዚአብሔር ትውውቅ ዘፍጥረት 12 ላይ ይጀምራል። ዘፍጥረት 12 ላይ እግዚአብሔር ይመጣና አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ ብሎ እግዚአብሔር አብርሃምን ሲተዋወቀውና ከዘመዶቹ ከነበረበት ከኡር ምድር ከከለዳውያን ምድር አብርሃምን ይመጣና ይጠራዋል። ከዛ ውጣ ካለው በኋላ ምን ይለዋል? ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን አከብራለሁ፣ ለበረከት ሁን እና የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር ነገሮች ሁሉ በአንተ ይባረካሉ ብሎ እግዚአብሔር አብርሃም ጋራ ሲመጣና አብርሃምን ደግሞ ውጣ ካለው በኋላ የሚያደርግለትን ነገር ሲናገረው እዚህ ክፍል ላይ እናያለን። ከዛ እግዚአብሔር አብርሃምም እግዚአብሔር እንዳለው አደረገ ይለንና አብርሃም ተነስቶ ከነበረበት ምድር ወደ ከነአን ምድር ሲወጣ መጽሐፍ ቅዱስ ይነግረናል። እዛው ምዕራፍ 12 ላይ እንደዚህ ይላል። ከዛ አብርሃም ሚስቱን ይዞ ሌሎች ሰዎችን ይዞ የወንድሙ ልጅ የነበረውንም ሎጥን ይዞ ከካራን ከነበረበት ምድር እንደወጣና ወደ ከነአን ምድር እንደመጣ ከነአን ምድር ላይ እንደተቀመጠ ይነግረናል። እና ከዛ ልክ ከነዓን ሲገባ እግዚአብሔር ለአብርሃም ተገለጠለትና ይችን ምድር ለዘርህ እሰጣለሁ አለው እና እርሱም ለተገለጠለት ለእግዚአብሔር በዛ ስፍራ መሰዊያን ሰራ ይላል። እና አብርሃም እግዚአብሔርን እንደ አምላክ ሲቀበለውና ለሱ ለተገለጠለት ለሱ መስዋዕትንና መሰዊያን በዛ አብሮ ሲያደርጉ እናያለን። እና አብርሃም ውጣ ሲባል ሎጥን አስከትሎት እንደወጣ ይነግረናል። ከዛ ዘፍጥረት 13 ላይ ይመጣና እግዚአብሔር አብርሃምን በወጣበት ምድር ሲባርከው፣ በብዙ ከብቶች በብዙ ነገሮች ሲባርከውና ባለጠጋ ሲያደርገው፣ ከዛ በሎጥና በአብርሃም እረኞች መካከል ችግር ሲፈጠር ሎጥ እንዲለየው ይሆንና ከአብርሃም ይለያል። ልክ ሎጥ ከተለየው በኋላ እግዚአብሔር ወደ አብርሃም ይመጣል። ዘፍጥረት 13:14 ላይ እንደዚህ ይላል። ሎጥ ከተለየው በኋላ እግዚአብሔር አብርሃምን አለው፣ ዓይንህን አንሳና አንተ ካለህበት ስፍራ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ እይ። የምታያትን ምድር ሁሉ ለአንተ ከአንተም በኋላ ለዘርህ እሰጣለሁ። ዘርህን እንደ ምድር አሸዋ አደርጋለሁ። የምድርን አሸዋ የሚቆጥር የሚችል ሰው ቢኖር ዘርህ ደግሞ እንዲሁ ይቆጠራል። ተነሳና በስፋቷ በርዝመቷ ተመላለስ ይለዋል እግዚአብሔር። እና ልክ አሁንም እግዚአብሔር ይመጣና ሎጥ ከተለየው በኋላ ድጋሚ እግዚአብሔር ለአብርሃም ሲገለጥለት፣ ድጋሚ ራሱን እግዚአብሔርን ሲያስተዋውቀው፣ ደግሞ በቃ ሊያደርግለት ያለውን የተስፋ ቃል ሲነግረው እናያለን። በቃ ዘርህ እንደ ምድር አሸዋ ይሆናል፣ የምድርን አሸዋ የሚቆጥር አለ፣ በቃ እንደዛ ነው እያለ እግዚአብሔር ሎጥን አብርሃምን ይለዋል። እና ከዛ አብርሃምም ደግሞ በቃ ለተገለጠለት፣ ልክ እግዚአብሔር ሲገለጥለት ለተገለጠ ለእግዚአብሔር በዛ ስፍራ መሰዊያን አቆመ፣ መሰዊያን ሰራ ይላል። እግዚአብሔር ክብርን ይሰጣል፣ እግዚአብሔር ይሰዋል። ከዛ ወረድ ይላል እዛው ዘፍጥረት ላይ፣ ዘፍጥረት 15 ላይ ከዚህም በኋላ ይልና ደግሞ እግዚአብሔር ድጋሚ ወደ አብርሃም ይመጣል። ከዚህም በኋላ ይላል ዘፍጥረት 15:1 ላይ የእግዚአብሔር ቃል በራእይ ወደ አብርሃም መጣ። አብርሃም ነው የሚለው ስሙ ከመቀየሩ በፊት ያለው ታሪክ ነው። እና ቆይቶ መጥቶ እግዚአብሔር አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህ እጅግ ታላቅ ነው ይለዋል አብርሃምን። እና አብርሃም ያኔ ገና እግዚአብሔር ትልልቅ ነገር ዘሩን እንደሚያበዛለት እየተናገረው ግን ደግሞ ዘርን አልሰጠውም። እና አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ በቤቴ ያለው መጋቢ የደማስቆ ሰው እሱ ይወርሰኛል፣ ለእኔ ዘርን አልሰጠኸኝም ይለዋል። እግዚአብሔር መጥቶ አትፍራ፣ እኔ ለአንተ ጋሻክ ነኝ፣ ዋጋህ ነኝ ሲለው ምንን ትሰጠኛለህ? የሚወርሰኝ ይሄ የደማስቆ ሰው አይደለምን? ብሎ አብርሃም ለእግዚአብሔር ይመልሳል። እና እግዚአብሔር መልሶ እንዲህ ይለዋል። የእግዚአብሔር ቃል እንዲህ ይላል ይላል። እግዚአብሔር ቃል እንዲህ ሲል መጣለት፣ ምን ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣው ይወርስሃል። ከዛ ወደ ሜዳ አወጣውና ወደ ሰማይ ተመልከት፣ ከዋክብትን ልትቆጥር ትችል እንደሆነ ቁጠር፣ ዘርህ እንዲሁ ይሆናል አለው። ከዛ እዛ ቦታ ላይ እኛንም አስቦ የታየ ቃል ይናገራል። እግዚአብሔር አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። እና ይችን ምድር ትወርሳት ዘንድ ከከለዳውያን ኡር ያወጣሁህ እኔ እግዚአብሔር ነኝ ይለዋል። አብርሃምን እግዚአብሔር ይናገረዋል። እና እግዚአብሔር ትልቅን የተስፋ ቃል በዚህ ቦታ ላይ ይሰጠዋል። ከዛ እግዚአብሔር እንዲህ ይለዋል። በዚያ ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ። ከግብፅ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ድረስ ይቺ ምድር ለዘርህ እሰጥሃለሁ ብሎ እግዚአብሔር ከአብርሃም ጋራ ቃል ኪዳንን ሲያደርግ እናያለን። እና የእግዚአብሔርና የአብርሃም ግንኙነት፣ የእግዚአብሔርና የአብርሃም ወዳጅነት፣ እግዚአብሔር ለአብርሃም እየተገለጠለት አብርሃም እግዚአብሔርን አምላኩ ጌታው እያደረገ ሲሄድ፣ ከዛ ደግሞ በቃ በተናገረው ነገር ያምንና እግዚአብሔር ያንን ያመነለትን ነገር ጽድቅ አድርጎ ሲቆጥርለት በእነዚህ ክፍሎች ላይ እናያለን። ከዛ በመሀል ታሪኮች ይሄዳሉ። እግዚአብሔር አልመጣም። አብርሃም ሌላ አማራጭ ይፈልጋል። በመሀል እስማኤል ይወለዳል። ይሄ ሁሉ ካለፈ በኋላ ዘፍጥረት 17 ላይ እግዚአብሔር ይመጣና አብርሃም የ99 ዓመት ሰው በሆነ ጊዜ ይላል ቆይቶ እግዚአብሔር ይመጣል እና እንደዚህ ብሎ ተገለጠለት ይለናል። ዘፍጥረት 17 ከ1 ጀምሮ